ከሁሉም በላይ ፈጣሪ ይመስገን ወደ ኢትዮጵያ እንዲመለስ ስላደረገው ትልቁ ልቡን ፈጣሪ አራርቶልን ወደዚህ ሀገር እንዲመለስ ያደረገልን ፈጣሪ ይመስገን። ሌላ ምንም ምለው ነገር የለም። ያው 2018 የሳቅና የደስታ ጊዜያችን ይሆናል ብዬ ተስፋ አደርጋለሁ። 2017 በጣም አስቸጋሪ ጊዜ ነበር። ማ
አብርሃም
እሱ ስለ
2018 አልናፈቀኝም። እኔ 2018 ነው የናፈቀኝ።
ሁላችንም በጣም ደስ ብሎናል። እንግዲህ አራታችንም ደስተኛ ሆነን ነው አብርሽን ብሩኪን
አብርሹ
ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና ባቡር ገስግስና ድረስልኝ ሀረር የምወደውን ልጅ ወርውርልኝ ሸገር እሰይ የድሬ ልጅ ውብ መልከ መልካሙ በአንድ ቀን አይጠፋም የፍቅርህ ህመም ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና።
ሰላም ሰላም ሰላም፣ የሁላችንም ቤተሰቦች ሰላም መልስ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበልላችሁ።
አዎ ዛሬ የደስታ ቀን ነው። በጣም ደስ ብሎኛል። ማለት የድካማችን ፍሬ የሚያገኝበት ያሰብነው ነገር የሚሳካበት። በነገራችን ላይ ቤተሰቦች ይሄ ነገር ባይፈጠር ኖሮ እኛ ያልሆነ ውሳኔ ወስና ሩታም ካለችበት ሁኔታ የማይሆን ነገር ውስጥ ከመግባቷ በፊት ይሄ ነገር መሆኑ ለኛ በጣም ትልቅ surprise ነው። በጣም ትልቅ ነገር ነው። ምክንያቱም የሆነ ይሆናል ያላላችሁት ነገር ሲሆን ስታዩ በጣም ነው ደስ የሚላችሁ። እኔ አልጠበቅኩትም ማለት እንደዚህ በሁለት ቀን እሺ ይለኛል ምናምን ብዬ አልጠበቅኩም። ያው ቡርኪንም በጣም ተጭኜው ያንን ነገር ደግሞ ያደረገው እኛ እዚህ ሆነን በጣም ብዙ ነገር ተናግረ ነው። በጣም ብዙ ነገር አድርጓል ከኛ ጋር ሆኖ ላንተ ልዩ ያልኩትን ሲሄድ ያልኩትን ነገር በተግባር አሳይቶኛል። የኔ ወንድሜ ነው። በቃ እኔ አሁን ጓደኛዬ ምናምን አልልም፣ ወንድሜ። ሁላችንም ጓደኞቻችን የአብርሃም ደስታን የሩታን ደስታን ነው የምንፈልገው። እርግጠኛ ነኝ በዚህ መሀል ማንም የሚደብረው ያለ አይመስለኝም።
ኧረ የለም፣ ማንም የለም።
አዎ ይህንን ነገር ደግሞ እኛ ያው አብርሃምን ቀድመን አግኝተን ያለውን ነገር መጨረስ ስላለብን ሩታን ዛሬ አሳርፈናታል፣ እንዳትመጣ አድርገናታል። እንደሚመጣ ሁላ አታውቅም ዛሬ። ዛሬ ግን አብርሃምን ልንቀበለው ነው። ያው ለትንሽ ጊዜ ነው የምመጣው ምናምን ብሎናል እና ችግር የለውም ኢትዮጵያ ብቻ ና ብለነዋል። ከዚህ በኋላ ያው የምናደርገው ነገር አዎ እና መናገር አያስፈልግም።
እኛ ራሳችን እናውቃለን።
እዚህ ጋር እሱም ሊያየው ይችላል፣ የሆነ ነገር ሊፈጠር ይችላል። ምን እንደሚፈጠር ራሱ እኛ አናቅም። ነገር ግን ዛሬ ለኛ ልዩ ቀን ነው። እኔም እስከ ዛሬ የደከምኩበት እስከ ዛሬ የለፋሁበት አቤላም ብዙ የጣለበት የተለያዩ ጓደኞቻችን ብዙ ነገሮች አድርገዋል እና ያንን ነገር ዛሬ ፍሬ የሚያገኝበት በጣም ደስ ብሎኛል። አቤላ ማለት ይህንን ነገር መሆኑ
በጣም ደስ ብሎኛል። እኔ ራሱ ደስ ብሎኛል። አላመንኩም። ባይገርም እስኪመጣ ከመጣ በኋላ ነው ማምነው። ማርክ የምሬ ነው።
አዎ እስኪመጣ ድረስ እኔም አላምንም። ማለት እየመጣው ነው ምናምን ብሎኛል። ግን እኛ ይህንን ቪዲዮ የምንሰራው ለእናንተም እንድታውቁት ያው ለጠላት በር አንከፍትም። ከዚህ በኋላ መንገዶቻችን ሁሉ ትክክል የሚመጡ ይመስለኛል። አብርሃምም ከዚህ በኋላ እኔ እንጃ እዛ ያለውን ነገር እንዴት አድርጎ እንደሚመጣ አላቅም። ግን እዚህ ከመጣ በኋላ የምናደርገው ነገር ከፈጣሪ ጋር ሁሉም ነገር ይስተካከላል።
ልክ ነው፣ ይስተካከላል።
ይስተካከላል። ማይስተካከል ነገር የለም እና ብዙ ሰው እኔ ስመጣ ሩታን ደውዬላት ምናምን ምን እየሰራች ነው ምናምን ትንሽ አሞኛል ምናምን ደክሞኛል ምናምን ብላኝ ነው።
ቤት እንድትቀመጥ ያደረግኩት። እዚህም ይዣት መምጣት አልፈለኩም። ያው እሷንም surprise ለማድረግ ነው። ተናግሬያት ነበረ። ይህንን ቀን ነበር ስጠብቅ የነበረው፣ ወይ አብርሃም ይመጣል ወይ እኔ አብርሃም ጋር እሄዳለሁ ብዬ እያሰብኩኝ ባለበት ሰዓት አብርሃምም እሺ ብሎኝ፣ ያው መጀመሪያም ነግሬያቸዋለሁ። አብርሃም ጨካኝ አይደለም ማለት እንደሚናገረው አይደለም። የሆነ ሰው በቃ ምርር ብሏችሁ ልታደርጉት የምችሉት ነገር አለ አይደል? ከዛ መለስ የምትሉበትን ለዛ ነበር ይሂድ ብለን የተው ነው የነበረው እንጂ እንዲሄድም አንፈቅድለትም ነበር። ዛሬ ስለሚመጣ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። ማለት ማርክ ታውቃለህ፣ አብርሽ የልጅነት ጓደኛ ነው፣ የኔም የልጅነት ጓደኛ ነው። አንዴ በወሰነው ነገር ወደኋላ መመለስ በጣም ይከብዳል።
ይከብዳል።
አላመንኩም። አሁን ከመጣ በኋላ አላምንም።
እኔም ብዙ ደስተኛ ይሄ ቪዲዮ ከመጣ ነው የሚፖሰትላችሁ፣ ካልመጣ ምንም ማድረግ አንችልም።
እና እርግጠኛ አይደለሁም ከመጣ በኋላ ነው ላምን የምችለው ያልኩ ለዛ ነው። ማለት አብርሃም ባሰበበት ነገር ወደኋላ አይልም።
Okay እኔም ደግሞ ማለት ነው የማይጨክንበትም ነገር አውቃለሁ፣ ሚስጥር ስለማውቅ የሆነ በቃ ስለ አብርሃም የሆነ ነገር አውራ ብትሉኝ ማወራቸው ነገሮች ብዙ ነገሮች አሉ።
ደረቅ ነው።
ያንን ነገሮች ደግሞ እሱ ላይ አንስቼበት አለመሸነፍን አልቻለም። እንግዲህ እግዚአብሔር ብሎ ዛሬ ወደ ኢትዮጵያ ይገባል። እኛም ደግሞ ያው አበባ ምናምን ገዛዝተን ይዘን እንጠብቃለን። ሌላ ምን ያስፈልገዋል? ከአበባ መኪናዬን ይዤ መጥቻለሁ። የሱም መኪና ባለበት ተቀምጧል። የኔም መኪና ይዤ መጥቻለሁ። ማንም ሳያውቅ ነው ቤተሰብ፣ ማንም ያውቀው የለም። ዛሬ እንደሚመጣ ማንም ያውቅ የለም።
እኛ ጓደኞች፣ የቅርብ ጓደኞች ነው የምናውቀው።
እንግዲህ ቤተሰቦች ይቅርታ አድርጉልን፣ በመሀል አቋርጠን ወጥተናል። ምክንያቱም እኛ መግቢያው ላይ ነበርን፣ እነሱ ደግሞ መውጫው ነው እየመጡ የነበረው እና ለዛ ብለን ቦታ ቀይረናል። በጣም ይቅርታ አቋረጥናችሁ እና እስኪመጣ ድረስ እንደዚህ ቆመን ነው የምንጠብቀው። ሌላ ምንም ምለው ነገር የለኝም። አብርሃም ሲመጣ ደግሞ በቃ ያሰብነው የሚሆነው ነገር በሙሉ ይሳካልናል።
እናያለን፣ እናያለን። ባይገርምም ማርክ ሌላም ሰው ጠርቻለሁ። ባይገርም ከኛ ጋር እንዲቀበሉ አብርሃምን ማለት ነው። ቢያንስ ያስደስተዋል እሱን ማለት ነው። ሄርሜላ አለች እና ይሳቅ የልጅነት ጓደኛችን ማለት
አብሶ ደግሞ ይሳቅ መኖሩ ከብዙ ጊዜ በኋላ ተገናኝተው ድጋሚ በሁለት ቀኑ ነው በሶስት ቀኑ አብርሃም ሄዶ ነበረ እና ለአንድ ቀን ነው ለሁለት ቀን የተገናኙትና አሁን ድጋሚ ሲቀበለው ደግሞ ሲያገኘው ደስ ይላል።
በጣም ደስ ይላል። እና ደግሞ ሰብሰብ ብለን እንቀበለው ብዬ ነው። አይመስልም?
አይ አሪፍ ነው። ምንም አይልም። ዋናው መምጣቱ ነው። ይምጣልን ብቻ።
በሰላም ይምጣልን እና ከዛ አብረን ደስታችን የምናጣጥም ይሆናል። እንግዲህ እኔ በጣም ጨንቆ የነበረ ማርክ የምር ከምል በላይ ማለት ነው። ማለት በዓል ከቤተሰብ ውጪ የማያውቀው ሀገር እና ደግሞ እኛ ከጓደኞቹ ውጪ ምናምን ሲከበር እስቲ አስበው፣ እኛ እዚህ ሰብሰብ ብለን ስናከብር እሱ ከቤተሰብ ውጪ ምናምን ሲያከብር በጣም የሚደብር ነበር። እስቲ እግዚአብሔር ይመስገን የምሬ ነው። የምንፈልገው ነገር ይሳካልናል ብዬ አስባለሁ።
ይሳካል።
መጥቶ በአካል እስካገኘው ነው እንጂ ሌላ ወፍ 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 ደስ እያለኝ አይደለም።
አላመንክም ነው?
እኔ አላመንኩም። ብዙ ጊዜ የምር እመጣለሁ አስምዬዋለሁ፣ ምሎልኛል። ግን የእውነት እየመሰለኝ አይደለም በአካል እስካየው ድረስ። እስኪ
ይመጣል ይመጣል። አዎ ከዛም በኋላ ደስታችን ደግሞ እጥፍ ድርብ ይሆናል። ከዛ ለአዲስ አመት ደግሞ በአዲስ ነገር በአዲስ መንፈስ ሰብሰብ ብለን እናከብራለን ብዬ ተስፋ አደርጋለሁ። ብቻ ፈጣሪ ያውቃል።
ፈጣሪ ያውቃል። እስኪ ለማንኛውም እነሱ ግን አብርሃም ቀርቦ እንዳይመጣ።
አዎ አይ ይምጣ ይምጣ፣ ከመጣ መጣ ነው።
አብረን ሆነን እናገኛለን። ማለት ደስ የሚለው አንድ ላይ ተሰብስበን ሄርሚም ይሳቅም አንድ ላይ ሆነን ተሰብስበን ብንቀበለው ደስ ይላል ብዬ ስላሰብኩ ነው እንጂ
ደስ ይላል። እነ ሄርሜላ ነው የመጡ።
Wow ሄርሚና ይሳቅ አንድ ላይ አልመጡም። ደስ ሲል
ባይዜ እኛ ያላሟላነው ነገር አሟልታ መጣለች።
ሄርሜላ አስተዋይ ልጅ ነች ባይገርማችሁ።
ይሱ
እንዴ እንዴ ሄርሚ እንዴት ነሽ? Peace ነው ይሱዬ peace ነው peace ነው። እንዴት ናችሁ? እንዴት ናችሁ አላችሁ?
ከመቼ ለኔ ነው ሁሉ ለኔ ነው።
አቀባበል አቀባበል
እናንተ አታፍሩም? ባዶ እጃችሁን ነው
አይደለም። እኛ አሁን ለምሳሌ ምንም ማለት እኛ ያላሟላ ነው አንቺ አሟላሽው። በነገራችን ላይ እኔ አልለመድኩም ሰው መቀበል እንደዚህና ያው ወንድ ልጅ አበባ ተሰጥቶ ይቀበሉታል። አላውቅም። ተቀበለ ተቀበለ።
እኛ አላሰብነውም። በእናትሽ
ምን ችግር አለው? ከኤርፖርት ነው normal እኮ አይደለም። ከኤርፖርት ሰው ሲቀበል ከሰው ሀገር ሰው ለሚመጣ አበባ ያንሳል፣ ግን ባዶ ደረት ይሁን።
እኛ ባዳነን። እሺ
እኛ ብቻችንን እናደርግለታለን። በቃ
ችግር አይ ሰው አማን ነው አለን።
ወይ ማሪ ደህና ሁሉ ሰላም
ትልቁ እንደውም እሱን ነው እንደዚህ ይዘን የምንሰጠው።
እና ይሄ
አቅም ስላገኘው ሲያገኝክ ደስ ይለዋል ብዬ አስባለሁ።
ይሄ ግን ምን ተሰማ ማለት ሄዶ ይመጣል ስትባል?
አረ እኔ በጣም ደስ ያለኝ የሚቀር ነበር የመሰለኝ እውነት አብሶ ማር እንትን ሳየው።
አረ እኔ ራሱ ይመለሳል መልስ ስለኝ በቃ ነገሮች ሁሉ ሲደራረቡብን በቃ እውነት መሰለን። በቃ የሚያደርገውን ነገር ስታይ እውነት መስሎን ነበር።
እንኳን ደወልክልኝ። አንተ ደውል ሰው አይደለም።
እኔ አልደወልኩም። እኔ ግን እንደሚመጣ ራሱ እንደሚመጣ ራሱ እርግጠኛ አይደለሁም።
አብረን አይደል ሸኘነው
ሁለታችንም እኮ እርግጠኛ ነን፣ ግን እንመጣለን ብሎ ምሎልናል። ግን ያው ሲመጣ አንድ ላይ ደስተኛ ብንሆን ይሻላል።
ያመዋል እንዴ?
እኔ መያዝ የለብኝም።
ወይኔ ወይኔ
ችግር
ኤርሚ ግን ምን ተሰማሽ? ማለት ሲመጣ አልመጣም ብሎ ሄዶ ሸኝተህ ነው አሁን ሲመጣ
እንጃ ብቻ ይሄን ሀሳብ ያመጣልን ብዬ አላሰብኩም። በመጀመሪያ ብሩክ እግዚአብሔር ይስጠው። ብሩክ ነው ነገሮችን ማለት እንዲመለስ በትክክል ያናገረው። ብቻ ደስ ብሎኛል በጣም ስለደወልክልኝ አመሰግናለሁ። ከኛም በላይ ደግሞ ይሳቅን ሳይ ደግሞ more ደስ ይለዋል። ባለፈው ዕለት ሳቅ በሳቅ ጥርስ በጥርስ ሆኗልና ብቻ በጣም ደስ ብሎኛል።
ይሳቅ
ከሁሉም በላይ ፈጣሪ ይመስገን ወደ ኢትዮጵያ እንዲመለስ ስላደረገው ትልቁ ልቡን ፈጣሪ አራርቶልን ወደዚህ ሀገር እንዲመለስ ያደረገልን ፈጣሪ ይመስገን። ሌላ ምንም ምለው ነገር የለም። ያው 2018 የሳቅና የደስታ ጊዜያችን ይሆናል ብዬ ተስፋ አደርጋለሁ። 2017 በጣም አስቸጋሪ ጊዜ ነበር።
አብርሃም
እሱ ስለ
2000 ስላወራሁት አልናፈቀኝም። እኔ 2018 ነው የናፈቀኝ። እንግዲህ አብርሃም ይመጣል። እንዴት አይናፍቀኝም? የሚናፍቀኝ የእሱን ደስታ፣ የእሱን ሳቅ፣ የሁለታቸው ደስታ ነው። ሁሌ የምመኘውም ነገር ላደርግ የምፈልገውም ነገር እሱ ነበር። ያ ነገር ደግሞ እግዚአብሔር ይመስገን ሊፈጸም ነው።
ልክ ነህ። ደግሞ አማን ለምዶታል መሰለኝ። በቃ አብርሽ አብርሽ ኬት ላምጣው? ከዛ ቢጨንቀኝ ቪዲዮ ማሳየት ጀመርኩኝ ማለት ነው። እኮ አምጪው ይለኛል። ከስልኩ እንዴት ላውጣው ግራ ገባኝ። እና ሁላ አማን እንዴት ነው ምናምን ብሎ ይደውልኛል። ግን በቃ እንዴት ነው ደህና ነው ከማለት ውጪ ልጁ ደግሞ አስቸጋሪ አይደል?
አሁን ይዘሽው ለምን አልመጣሽም? ያስቸግራል። አብርሽ ሊመጣ ነው። ለነገሩ አንድ ላይ ይዘነው እንሄዳለን።
አብርሽ ጋር ይለኛል።
እንደዛ ከሆነ ችግር የለውም። እሱም ይህ ሁሉ ጊዜ ራሱ አብርሽ ብሎ አለማስጨነቁ
አላስጨንቆኛል በጣም በቪዲዮ ምናምን እያሳየው ነው የሸወድኩት እንጂ ይጠይቃል። ማታ ማታ እንቅልፍ ራሱ ሲመጣበት እንደዛ ሳልወልድ እናት ሆንኩኝ ነው
ብቻ እናትነቱን እያየሽው ነው።
አዎ
አይ አሪፍ ነው። እና ቤተሰቦች ያው አብርሃም የሚመጣበት ሰዓትም እየደረሰ ነው። ትንሽ ወደዛ አካባቢ ነው ራቅ ብለን ያለ ነው። እኛ እንግዲህ ሲመጣ በደስታ በሳቅ እንቀበለዋለን
ከምርጥ አበባ ጋር
አብራችሁን
ግን ቀይ ችግር የለውም።
ነጭ ነጮቹ ችግር አለ፣ ቀይ ቀዩም ችግር አለ። ባይሆን እኔ ልስጠው
እንዳሳብ ይሁን መሰጠቱ ነው ዋናው።
በቃ እኔ ልስጠው።
ኧረ አበባ አይሰጥም፣ ወንድ አበባ አይሰጥም፣ ሴት አይሰጥም።
ወንድ ለወንድ
ሴት ለወንድ መስጠት።
ለማንኛውም
እና ለማንኛውም ቤተሰቦች ሁላችንም በጣም ደስ ብሎናል። እንግዲህ አራታችንም ደስተኛ ሆነን ነው አብርሽን ብሩኪን
አብርሽ
ስንቱን አስታወስኩት ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት አንዴ በመከራዋ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትላንቱ ፍቅር ጣሙ ቁም ነገሩ ጣሙ ቁም ነገሩ ምነው ያስተዋሉት ያዩት በነገሩ ያዩት በነገሩ ሁሉም እንደገና ኑሮን ቢያሰላስል ኑሮን ቢያሰላስል አይገኝም ጊዜው ያንን የሚመስል።
ያንን የሚመስል እስኪ የነበረው ያውቃው እስኪ ያየው ይናገር።
እነ ዳኒ መኪና ላይ አድርጌዋለሁ።
ካሜራ በካሜራ ነው የምጠብቀህ ዛሬ።
ሰላም ነው።
ቪዲዮ እየሰራ ነው።
Okay፣ አመሰግናለሁ። እንዴ ይሰጣል ያው አላውቅም።
እኛ መኪና ውስጥ ነው አበባው ምናምን መኪና ውስጥ ነው። እንኳን ደህና መጣ።
በሰላም መጣ።
በሰላም መጣ።
እንዴት ነበር ጉዞ? ሁሉ ነገር ደካክሟቸዋል።
እኔ ግን ትመጣላችሁ ብዬ አላሰብኩኝም። እነ ዳኒ እነ ጽጌ እዛ ተቀብለው ነበርና
Okay፣ አይ አላገኘናቸውም እኮ እኛ። ሲጀመር አንተ ትደውልልናለህ ብለን እኮ እየጠበቀን ነው።
ልብስም ቀየርኩኝ። እዚህ ስገባ በረደኝ ማለት ነው። ሲበርደኝ ልብስ
ዋናው መምጣት ነው። እንዴት አገኘን እዚህ ጋር?
በስመ አብ ተሰብስባችሁ ነው ደግሞ የጠበቃችሁ።
አዎ በጣም ደስ ብሎናል። አላመንም ነበር።
አይዞህ
ድክምክም ብለሃል። እኔ አባት
እኔንም ላይ እየተኛ ነው የመጣው እሱ እንኳን
ምን ነው አሟል እንዴ?
ደከመ?
አልተስማማም ሀገር
ድካም እንዴት ነው?
ድካም ምንም አይልም። ትላንትና ነገረኝ። በቃ ትላንትና ነው ወደ ማታው ትኬት ምናምን ያገኘ ነው ባዶ ክፍት ቦታ። ከዛ ዛሬ ደረስን ማለት ነው።
እኔ ደግሞ በቃ በጭራ እየፎገረ ነው እንዴት በአንድ ቀን ሊመጣ ይችላል ምናምን ብዬ በጣም ሀሳብ ይዞኝ ነበረ። ዋናው መምጣት ነው። እንኳን ደህና መጣህልን።
እንኳን ደህና ቆያችሁ። አመሰግናለሁ። እሺ እንዴት ነህ አንተ? እንዴት ወጣ ዛሬ? ይሳቅ አግኝታችሁ ነው?
ደብሮት ነበረ በጣም እየተናዶብህ ነበረ። የምሬን ነው በመሄድ ማለት ነው። እና ከተገናኛችሁ 3 ቀን 4 ቀን በዛው ነው አይከው እና በጣም ተናዶብህ እየተናገረ ነበር። ቢያንስ ደስተኛ እንዲሆን ስትመጣ ደውልኩለት።
እንግዲህ አብርሃም ያው ሩታ ያልመጣችው ትንሽ አመም አድርጓት ነው። ትንሽ ራሷን አመም አድርጓት ቤት ነች። እንግዲህ ምስራችሁንም ስትመጣ የበለጠ እንድነግራት ያልሆነ ውሳኔ እየወሰነች ነበረ። አሁን መምጣትህን በይፋ አውቀናል ማለት ነው። ደስ ብሎናል።
እናመሰግናለን። አማንዬስ? አማንስ?
አማን አልቻልኩትም፣ እያስቸገረ ነው። ከዛ በኋላ ቤት ነው ውጪ ከወጣሁ በኋላ ነው አቤል የደወለልኝና በዛው ከይሳቅ ጋር
የት ቤት አንቺ ጋር ነው እንዴ? ይዘሽው አትመጪም ነበር?
መጣ ነበረ ግን ትንሽ ከቤትም መውጣት አይፈልግም። ትንሽ ፊልም ምናምን እያየ ነው የሚውለው።
ደህና ናችሁ? በተረፈ ሁሉ ነገር ሰላም ነው?
እግዚአብሔር ይመስገን።
እኔ እኮ አላምን ብዬ ከማርክ ጋር
ከእኔ ጋር ሊደባደብ ምን ቀረው?
አላምንም አብርሃም ካልመጣ ምናምን።
በስመ አብ እንዴት እንደራበኝ እግዚአብሔር።
ኧረ
አሁን ምንድን ነው የናፈቀ?
እንጀራ
እንጀራ።
እኔ በእኔ ወጪ የምትፈልገው ጌታ ክትፎ ናፍቆሃል። ሁለታችሁንም በእኔ ወጪ
እንዴ እሱ የሰው ሀገር አልሄድም።
አይ የኔ አባት እሱም እንደሱ ነው።
አንድ ላይ ነው ያው
የምትፈልገውን እንጀራ የምትፈልገውን ነገር እኔ ጋብዛለሁ።
Okay።
ግን ይሄ አየር ራሱ ይናፍቃል።
አዎ እግዚአብሔርን አየሩ እንዴት እንደናፈቀ ነው። ለምን ነው ያውቃል?
ያላልክም
እዛ ማለት ነው በ body ብቻ ነው በቃ የምንንቀሳቀሰው። የሆነ ጃፖኒ ምናምን ነገር አስረን ነው የምንንቀሳቀሰው እና ልክ እዚህ ስንመጣ ተነፈስን፣ ትክክለኛ አየር ማለት ነው። ሀብት እንዳለን ያወቅኩት እዚህ ስንመጣ ነው ኢትዮጵያ።
ዋናው እሱ ነው። አሁን ደግሞ የናፈቀህንም እንጀራውንም ምግቡንም ሁሉንም ነገር ታገኛለህ።
ቆይታ እንዴት ነበር? ባይሆን
ቆይታ አሪፍ ነው፣ ግን አንቀልቅሎ አመጣኝ። እኔ ሳልፈልግ እግዚአብሔር
የኔ ጌታ ተባረክ።
ብሩኬ ትልቅ ሰው አይገርምህ። በዓልን ብቻችሁ እዛ ጡዝ ብላችሁ ልታከብሩ፣ አሁን ግን ከኛ ጋር ስብስብ ብለን ፏ እያለን እናከብራለን።
አይ የምር ግን
ምርጥ ባለሙያ ሰው ጋር ነው አብራችሁ የተቀመጣችሁት። ባይዘው ዶሮ ሰርቼ ያበላችኋለሁ።
እንዴት
ባንዳ
እንጠብቃለን።
ባንዳ ደስ ይላል።
ልትበላ
በዓል አይደል?
አይ ባይሆን አብርሃም እዛ ሀገር ሄደ ብዙ ነገሮች አልፈዋል። So በአጭር ጊዜ ደግሞ ተመልሰ መጥተሃል። በጣም ለኔ በቃ አሁን አመሰግናለሁ ማለት ቃላችንን ሰምተህ እሺ ብለህ የብዙዎቻችን ጭንቀት ገብቶ እሺ ብለህ ታዘህ ወደዚህ መምጣት ለኛ ትልቅ ነገር ነው እና ክበርልኝ። ሁሌም እንዳከበርከን ነው። በቃ ጨክኖ የማይጨክን አይነት ሰው ነህ። ያንን ነገር በጣም እደግፍሃለሁ። አሁንም ካጎንህ ነኝ፣ አሁንም ካጠገብህ ነኝ። በምትፈልገውን ሰዓት በምትፈልገውን ጊዜ እና ያንተን ደስታ ነው የምፈልገው። ያው ሁላችንም የተሰባሰብነው ያንተን ደስታ ያንተን ሳቅ ለማየት ነው እና ደስተኛ ትሆናለህ ብዬ ተስፋ አደርጋለሁ። ብቻ ደስ ብሎኛል ስለመጣ።
አዎ በጣም ደስ ይላል። የምሬ ነው እና ከብዙ ጭንቀት ነው የገላገልከን። በጣም ብዙ እያሰብን ነበረ። የምሬ ነው አብርሽ፣ ትተን ሄደ ብዙ ነገር ውስብስብ ብሎብን ነበረ። የሆነ ነገራችን ሰምተህ አክብረህን እዚህ ስለመጣ በጣም ነው የምናመሰግንና በጣም እንወደው
ነግሯቸዋል። ግን ብሩኬ ነግራቸዋል።
ብሩኬ በጣም እሺ፣ አሁን እሱ ነገር ቶ በቃ እርሳው፣
የምር በዓልን አሳልፌ
በቃ አሁን አወራን ስለሱ
እርሳው በቃ። እሺ፣ እሱን እናወራለን።
ጉዳይ ደግሞ ቁጭ ብለን እናወራለን።
አይ በዛ ጉዳይ ነው መነጋገር ያለበት። ለምን መሰለህ እውነት
አሁን ደክሞሃል፣ ምግብ ነው የሚያስፈልግ። የምሬን ነው። እና ብሩኬ በጣም እናመሰግናለን። እሺ የምሬን ነው። ትልቅ ነገር ነው ያደረክልን ለኛ ለተጨነቅነው ሰዎች መከታው
መከታው ብለናል።
የማርክ አደራ ነበረብኝ።
እና ሄርሚም እስኪ ደስ ብሎሻል?
አደራ የለ እኔ ቃል አጥሮኝ ነው ጌታን ስላየሁ በጣም ደስ ብሎኛል።
ዝም ያልሽው
አላቅም ብቻ እንደምልክ አላቅም፣ ደስ ብሎኛል በጣም።
መምጣቴን አውቀሽ ነበር ነው መጀመሪያ ወይንስ
አቤላ ነው የደወለልኝ። ማርቆስ አልደወለም። ማርቆስ አለመደወሉ አናዶኛል። ስንሸኝ አብረን ነበርን፣ አልደወለልኝም ማርቆስ። ከዛ በኋላ ከቤት ከወጣሁ በኋላ ነው የደወለው እና ብቻ በጣም ደስ ብሎኛል። ሁላ ሲደውልልኝ እግዚአብሔርን አላመንኩትም። የሆነ በቃ አለ አይደል የሆነ ቀልድም እየቀለደብኝ መሰለኝ። ከዛ ደግሞ ቀልድም እንዳለ ይሄን ያህል ከማርክ ጋር ብዙም አልግባባም፣ ግራ ገባኝ። አይ በቃ ቁም ነገር ቢሆን ነው ምናምን ብዬ ደስ ብሎኝ መጣሁ። ይልካል
ኢየሱስ ጓደኛችን
ያው ይሳቅ አሁን ጊዜ አለ እንገናኛለን በደንብ። ያው ልክ ልሄድ ስል ነበረ ያገኘሁት የነበረው። አሁን even አንድ ሳምንት ምናምን ይኖረኛል። በደንብ ቀን በቀን
ዝም በለው ሳምንት ምናምን እግሩን ብንሰብር የሆነ ነገር እናደርጋለን። አንድ 15 ቀን እናስደርገዋለን።
ችግር የለውም። ቀስ እያልን አንድ ወርም እናስረዋለን።
አንድ አንደኛውን እግሩ አንድ አንደኛውን
እንዲህ እግሬ አሰጥቼ ነው።
አሁን ተይዛል።
መቼም አትሸከም።
አሁን ተይዛለህ
ማለት ነው።
እንዴ ምን ማለት ነው ማርቆስ? እግዚአብሔርን ስርዓት ማርቆስ ተነጋግረን ነው ብሩክ ይመጣል
እኮ አሁን ይኸውልህ
ችግር የለውም።
የእውነት ይኸው ልንገርህ፣
ቶቶ አትማል መማል
ምንም አይነት ልብስ አልያዝንም። የእሱን ሻንጣ ብቻ ነው ያለው።
እኔ አሁን ስለሱ አላወራሁም።
ለበዓል እንገዛለን።
አሁን ያዘው
ያዘው። ኧረ ልቀቀኝ ማርቆስ፣ የምር ልቀቀኝ።
ሁላችንም እንንበረከካለን።
ለምን እግዚአብሔርን ማርቆስ፣ አይ ልብሶቼ ሙሉ ምንም አልያዝኩኝም። ብሩክ የራሱ ልብስ ነው ያለው እኮ እናወራበታለን።
እናወራበታለን። በቃ ምትበላ ከሆነ እና ላብላ አንተም ብቻ እኔ እሱ ነው ጓደኛዬ።
ምሳ
ብቻ እንኳንም ኢትዮጵያ መጣችሁልን።
በጣም ደስ
ሌላው ሌላ ነው። ቀስ እያለ እንደርስበታለን።
ይሄ ዝናብ ራሱ ይናፍቃል።
ኧረ እባክህ
የእውነት ልክ ነው። እግዚአብሔርን እኔ ዝናብ መዝነቡ ደስ አለኝ። አሁን ላይ ላይ ዝም ብሎ ብስብስ ያደረገኝ እንዴ ተቃጠለን እኮ እኛ።
ኧረ
አብርሃም አሁን በቃ ኢትዮጵያ የሚቀርበትም አንድ ሚስጥር አውቀናል።
ምን?
ዝናብና አየሩ፣ ዝናብና አየሯ።
አይ ጌታን የምሬ ነው። ግን ዝናብ በራሱ በጣም ነው የሚናፍቀው እዛ ማለት ነው። አንዳንዴ የሆነ ቀን ዘንቧል አይደለ? ግን ሙቅ ውሃ ነው የሚዘንበው። የእውነት አታምነኝም። ሙቅ ነገር ነው በቃ የሚዘንበው ራሱ ማለት ነው። እና
እንግዲህ ይሄን ሀገር ነው እየመረጥክ እየሄድክ ያለኸው።
እሱ ተው።
እና ይሄንን የመሰለ ሀገር ትቶ መውጣት ተገቢ ነው።
እሱ ካነሳንበት ይኸውላችሁ ባባለም አለ በዛም አለን ሊቀየር ስለማይችል አሁን የሚቀየርበትን መንገድ አንነግረው።
ተነጋገር።
So ሚስጥር አለን፣ የራሳችንን ነገር አለ። አሁን የምትበላልን ከሆነ እየዘነበብን ነው፣ እባክህን አዎ ወደ ምሳ።
ወደ ምሳ። መኪና የተጋና ቆም
ያው እዛ